በአፍሪካ ሁለት ኮንጎ የምንላቸው ሀገራት የሚገኙ ሲሆን አንደኛው Republic of Congo ስትሆን ሌላኛው ግን Democratic Republic of Congo ናት። በዛሬ ዝግጅታችን ለፕሮግራሙ አመቺነት ኮንጎ ብለን የምንጠራት ሀገር Democratic Republic of Congo መሆኗን በቅድሚያ እንገልጻለን። Democratic Republic of Congo ላለፉት 25 ዓመታት ጦርነት እየተካሄደባት ይገኛል። በእነዚህ ሁለት አስርተ ዓመታት ከ6 ሚሊዮን ሕዝብ በላይ ሕዝብ ሞቷል። ከ6 ሚሊዮን ሕዝብ በላይ ደግሞ ተፈናቅሏል። ይህም ቁጥር በየጊዜው የሚጨምር መሆኑ ምንም ጥርጥር የለውም። ምክንያቱም ይህ ጦርነት የመቆም አዝማሚያ ሳይሆን በቀን በቀን እየባሰበት በመሄዱ፣ በዚህ ምክንያትም በሰዎች ላይ የሚደርሰው ሰቆቃ እየበዛ መሄዱ የማይቀር ነው። Democratic Republic of Congo ከ1998 እንደ አውሮፓውያን አቆጣጠር ጀምሮ ጦርነት እየተካሄደባት ነው። ከዛን ጊዜ ጀምሮ በኮንጎ የሚኖሩ ህዝቦች በዚህ በሚካሄደው ጦርነት ላለመሞትና በሕይወት ለመቆየት እየታገሉ ይገኛሉ። ኮንጎ በዓለማችን ውስጥ ከሚገኙ ሀገራት ውስጥ ባላት የተፈጥሮ ማዕድናት፣ ባላት አየር ንብረት ፈጣሪ ያለስስት የባረካት ሀገር ናት ማለት ይቻላል። ነገር ግን ይህ ያለስስት የተለገሳት የተፈጥሮ ማዕድናት ሀብቷ ለራሷ ዜጎች ከጥቅሙ ይልቅ ጉዳቱ አይሎባቸው ይገኛል። አንዳንድ የኮንጎ ተወላጆችም ባርኮት ወይስ እርግማን የሚሉም አሉ። ምክንያቱም በእነዚህ የተፈጥሮ ማዕድናት የኮንጎ ሕዝብ የሚደርስበት ሰቆቃ ስለበዛ። ኮንጎ በ copper፣ በኮባልት፣ diamond፣ ወርቅ፣ ታይታኒየም፣ ታንግስተን፣ ድፍድፍ ነዳጅ የሚገኝባት በተፈጥሮ የታደለች ሀብታም ሀገር ናት። ከዚህም ሌላ ሀገሪቱ ሙሉ በሙሉ በሚያስብል መልኩ የኮንጎ መሬቶች ከፍተኛ ምርት የሚያስገኙ ለእርሻ ምቹ በሆኑ መሬቶች የሚገኙባትም ናት። እነዚህ ያለ ስስት የተሰጣት የተፈጥሮ ስጦታ ነው ለኮንጎውያን እርግማን የሆነው። በታሪክ ወደ ኋላ ስንመለከት ያኔ በ19ኛውና በ20ኛው ክፍለ ዘመን ላይ የአውሮፓ ሀገራት ሀያል በሆኑበት ጊዜ አፍሪካን ሲቀራመቱ ከአውሮፓ ሀገራት አንዷ የሆነችው ቤልጅየም የቤልጅየም ንጉስ በሆነው ንጉስ ሊዮፖልድ ስር ሆና ኮንጎን እንደ ራሱ ንብረት ሀገሪቱን በመቆጣጠር በኮንጎ ላይ የሚገኙ የዝሆን ጥርሶችን እና የጎማ ምርቶችን በማምረት ለመላው ዓለም በመሸጥ ከፍተኛ ገቢ ያገኝ ነበር። በዚህ ጊዜ በቤልጅየም ንጉስ ስር የነበረችው ኮንጎ በርካታ ዜጎቿ ላይ የጉልበት ብዝበዛ ይፈጸም ከመሆኑም በላይ በአፍሪካ ትልቅ የሚባለው የዘር ማጥፋት ወንጀልም በዜጎቿ ላይ ተፈጽሟል። በይበልጥ ስለዚህ የዘር ጭፍጨፋ ታሪክ ለማወቅ የኮንጎ እርግማን ትልቁ የዘር ማጥፋት ወንጀል ብለን የሰራነውን ቪዲዮ እንዲመለከቱት እንጋብዛለን። በዚህ የቅኝ ግዛት አስተዳደር ኮንጎ የተቸራት የተፈጥሮ ጸጋ ጥቅም ላይ የዋለው ለቤልጅየሙ ንጉስ ሊዮፖልድ ነበር። በሁለተኛው ዓለም ጦርነት ጊዜ አሜሪካ የሰራቻቸው አቶሚክ ቦምብም ዩራኒየም የሚባሉ ንጥረ ነገር ከኮንጎ ምድሮች እንደተወሰደ ይነገራል። በ1960 እንደ አውሮፓውያን አቆጣጠር ኮንጎ ነፃነቷን አግኝታ ከቅኝ ግዛት አስተዳደር ጭቆና እፎይ እንዳለች እና በተፈጥሮ ማዕድን አውጥታ መሸጥ እንደጀመረች በዚህ የተፈጥሮ ስጦታዋ ምክንያት የተለመደው እርግማን መጣባት። ይህም በተፈጥሮ ማዕድናት የበለጸገው ኮንጎ ውስጥ የሚገኘው የካታንጋ ግዛት ሀገር የመሆን ወይም የመገንጠል ጥያቄ አነሳ። በዚህ ምክንያት በኮንጎ ላይ የእርስ በርስ ጦርነት ተቀሰቀሰ። በዛ ላይ ለኮንጎ ነፃነት የተንቀሳቀሰው በህዝቡ የሚወደደው የፓን አፍሪካኒዝም አቀንቃኝና የኮንጎ የተፈጥሮ ሀብት ተጠቅሞ ሀገሩን ለማልማት የተንቀሳቀሰው የኮንጎ መሪው ፓትሪክ ሉሙምባም እንዲገደል ሆነ። በሱ ሞት የተነሳ በአገሪቷ ላይ የስልጣን ሽኩቻ በመነሳቱ ኮንጎውያን እርስ በርስ እንዲከፋፈሉ በማድረግ ይህ የተፈጥሮ ሀብታቸውን ረስተው ከስልጣን ሽኩቻ እንዲቆዩ ሆነ። በዚህ የፖለቲካ አለመረጋጋት ውስጥ በርካታ የሆነው የኮንጎ የተፈጥሮ ማዕድናት ተዝቀው በድብቅ ከሀገር እንዲወጡ ተደርጓል። በ1965 እንደ አውሮፓውያን አቆጣጠር በመፈንቅለ መንግስት በማድረግ ማቡቱ የኮንጎ መሪ ሆነ። ማቡቱም ሀገሪቷ ላይ አምባገነን መሪ በመሆኑ ከህዝቡ ጥቅም ይልቅ የራሱን ጥቅም እያስቀደመ ኮንጎን ለ30 ዓመታት መራት። በዚህ ጊዜ ኮንጎ ስሟ ዛይር ትባል ነበር። በሱ የመሪነት ጊዜ ሀገሪቷ የምትታወቀው በተስፋፋ ሙሰኝነት፣ ስልታዊ በሆነ የሀገር ሀብት ዝርፊያዎች፣ የብሔር ግጭቶች እና በሀገሪቱ በሚንቀሳቀሱ የታጠቁ ኃይሎች ቡድኖች ነበር። ነገሮች በሀገሪቷ በዚህ ሁኔታ እያሉ በ1994 እንደ አውሮፓውያን አቆጣጠር የተካሄደው በርካታ ህዝቦችን የጨረሰው የኮንጎ ጎረቤት በሆነችው ሩዋንዳ ላይ የዘር ማጥፋት ወንጀል የተፈጸመው። ይህ በሩዋንዳ የተከሰተው የዘር ማጥፋት ኮንጎን በጣም ጎድቷታል።
በጊዜው በሩዋንዳ የዘር አክራሪ የነበሩት ሁቲዎች 800 ሺህ በላይ ቱትሲዎች ሲጨፈጭፉ ከዚህ ጭፍጨፋ ለማምለጥ በሩዋንዳ ይካሄድ የነበረውን የዘር ማጽዳት ዘመቻ በመሸሽ በተለይ ምስራቃዊ ኮንጎ በሚሊዮን የሚቆጠሩ ሁቲዎችና ቱትሲዎች ከሩዋንዳ ወደ ኮንጎ ገብተዋል። ይህም በርካታ በሚሊዮን የሚቆጠሩ ሩዋንዳውያን በምስራቃዊ ኮንጎ መግባታቸውን ተከትሎ በሩዋንዳ ውስጥ ይካሄድ የነበረው የዘር ማጥፋት ዘመቻ ወደ ኮንጎ እንዲዛመት አደረገው። በኮንጎ ውስጥ የዘር ግጭትንም አስነሳ። ይህ የምስራቃዊ ኮንጎ ቀጠናም ወደ ለየለት የጦርነት ቀጠና ቀየረው። በዚህ ምክንያት የመጀመሪያው ኮንጎ ጦርነት ተቀሰቀሰ። የዚህ ጦርነት መነሻ ምክንያት የሆነው ደግሞ በሩዋንዳ በርካታ የዘር ማጥፋት የፈጸሙ ወንጀለኞች የኮንጎ መሬት ውስጥ ገብተው እየኖሩ ነው፣ ሞቡቱ ለእነዚህ ወንጀለኞች ከለላ እያደረገ ነው በማለት ሩዋንዳን ይመራት የነበረው የፖል ካጋሜ መንግስት ኮንጎን በመወንጀሉ ነበር። ሞቡቱን በመክሰስ በተለይ ኡጋንዳና ሩዋንዳ በመተባበር በዚህ በኮንጎ የሚንቀሳቀሱ የነበሩ የታጠቁ ኃይሎችን በማደራጀት በመጋለብ የሞቡቱን መንግስት የሚቃወም ጠንካራ የታጠቀ ኃይል ፈጠሩበት። ከነዚህ ኃይሎች ውስጥም በእነዚህ ሀገራት እየተመራ መሪው ላውረን ካቢላ የሞቡቱን መንግስት በማስወገድ ስልጣን ያዘ። የሀገሪቱንም ስም በመቀየር Democratic Republic of Congo አላት። በሱ የስልጣን ጊዜ ለሀገሪቱ ስም እንዳወጣላት አልነበረችም። ዲሞክራሲያዊ አስተዳደር ፈጽሞ ያልተተገበረባትና የአንድ ሰው አምባገነን መሪነት ስለነበረባት። ላውረን ካቢላ በስልጣን ላይ ያለ ለዚህ የስልጣን ወንበር ያበቁትን ሩዋንዳና ኡጋንዳ ላይ ፊቱን አዞረባቸው። በዚህ ጊዜ እነዚህ ሀገራት በካቢላ ላይ የሚነሳ ሌላ ታጣቂ ቡድን በኮንጎ ግዛቶች ላይ በጦር መሳሪያ በማደራጀት ሌላ ሁለተኛው የኮንጎ ጦርነትን በ1998 እንደ አውሮፓውያን አቆጣጠር አስነሱ። በዚህ ሁለተኛው የኮንጎ ጦርነት ወይም በሌላ ስሙ ትልቁ የአፍሪካ ጦርነት ላይ በሩዋንዳና በኡጋንዳ በሚደገፉ የታጠቁ ኃይሎች እና በካቢላ መንግስት መካከል በተካሄደው ጦርነት 5.8 ሚሊዮን ሰዎች ሞተዋል። በዚህ ጦርነት በርካታ ታጣቂዎች የተሳተፉ ቢሆን ከነዚህ ታጣቂ ኃይሎች በሩዋንዳና በኡጋንዳ የሚታገዙ የነበሩና የሩዋንዳና የኡጋንዳ ጉዳይ አስፈጻሚም ነበሩ። እነዚህ ታጣቂዎች በኮንጎ ግዛቶች ውስጥ በመንቀሳቀስ የኮንጎ አስተዳደርን አዳከሙ፣ በርካቶችንም ገደሉ። በመጨረሻም ጆሴፍ ካቢላ ከሩዋንዳ መንግስት ጋር በመደራደር የሰላም ስምምነት በመፈጸም ይህንን ሁለተኛው የኮንጎ ጦርነት በ2002 እንዲቋጭ አደረገው። ሆኖም ሁለተኛው ኮንጎ ጦርነት ቢቋጭም ሙሉ በሙሉ በሀገሪቱ ይንቀሳቀሱ የነበሩ የታጠቁ ኃይሎች ትጥቅ ባለመፍታታቸው የዲሞክራቲክ ሪፐብሊክ ኦፍ ኮንጎ አሁንም አለመረጋጋት ውስጥ ትገኛለች። በቅርቡ ደግሞ ከፍተኛ ታጣቂዎችን ይዞ የሚንቀሳቀሰው ከፍተኛ ኃይል ያለውና በምስራቃዊ ኮንጎ የሚንቀሳቀሰው March 23 Movement በማለት የሚጠራው ታጣቂ ኃይል የኮንጎ ራስ ምታት ሆኖ ብቅ ብሏል። ይህ ታጣቂ ኃይል በቱትሲ ብሔሮች ተሰባስበው የመሰረቱት ታጣቂ ኃይል ሲሆን ከ2012 እንደ አውሮፓውያን አቆጣጠር ጀምሮ በኮንጎ ላይ ጦርነት አውጆ እየተዋጋ ይገኛል። ዛሬ ኮንጎን አምሶ በአገሪቱ ውስጥ ከፍተኛ ችግር የሆነውን በሩዋንዳ ይደገፋል የሚባለውን የዲሞክራቲክ ኮንጎ ውጋት የሆነውን M23 ታጣቂ ቡድን እንመለከታለን። ከዚያ ኃይል ጀርባ ምን ሚስጥሮች አሉ? ማን ነው የሚዘውረው? የኮንጎ ማዕድናት ለምን ጥቅም እየዋሉ ነው? በማን ተደራጀ? የዲሞክራቲክ ኮንጎ ቀውስ ላይ አሁን ላይ ምን ደረጃ ላይ ይገኛል? የሩዋንዳና የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ፍጥጫ ምንድን ነው? በዚህ ዝግጅት የኮንጎን አጠቃላይ ቀውስ እንቃኛለን። አብረውን ይቆዩ።
Is M23, a largely Tutsi rebel group.
Further escalating the country's fight against the M23 group.
Called on M23, a rebel military group made up of mostly ethnic Tutsis.
በቀድሞ ስሟ ዛይር ተብላ የምትጠራው ዲሞክራቲክ ኮንጎ ከ3 አስር ዓመታት በላይ የመራት የሞቡቱ አስተዳደር በተለይ በምስራቃዊ ኮንጎ በተነሳው ታጣቂ ስልጣናቸው ፈተና ውስጥ ገባ። ይህ ታጣቂ በሩዋንዳና በኡጋንዳ በመጠኑም ቢሆን በቡሩንዲ ይደገፍ ነበር። ይህ ኃይልም የሞቡቱን መንግስት አዳክሞ በማስወገድ በሞቡቱ ቦታ ሎረን ካቢላ በ1997 እንደ አውሮፓውያን አቆጣጠር ስልጣን ያዘ። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ መሪም ሆነ። በሱ የመሪነት ጊዜ ለዚህ ስልጣን ላበቁት ለሩዋንዳና ለኡጋንዳ ተላላኪ መንግስት የነበረ ሲሆን የሀገሪቱን ጥቅም ከማስቀደም ይልቅ የሩዋንዳና የኡጋንዳን ፍላጎት በማድረግ የእነዚህ መንግስታት ተላላኪ ሆነ። ሁለተኛው የኮንጎ ጦርነት የተጀመረው በ1998 እንደ አውሮፓውያን አቆጣጠር ሲሆን የዚህ ጦርነት መነሻ ሎረን ካቢላ የሩዋንዳንና የኡጋንዳን ፍላጎት በመተው የሀገሩን ጥቅሞች ማስቀደም ሲጀምር ነበር።
ከዚህም ሌላ በኮንጎ የሚኖሩ ንጹሐን ሩዋንዳ ላይ የተለያዩ ጥቃቶችን በማድረስ ለሩዋንዳ መንግስት ከዚህ በኋላ ተላላኪ መሪ እንዳልሆነ ማሳየትም ስለጀመረ ነበር። በዚህ ጊዜ የሩዋንዳ መንግስት በኮንጎ ውስጥ የሩዋንዳ ታጣቂዎችን በኮንጎ ግዛት በማስገባት የሎራን ካቢላን መንግስት በትጥቅ ትግል መታገል ጀመሩ። እነዚህ የሩዋንዳ ታጣቂዎችም የኮንጎ ሰላማዊ ሰዎችንም አጠቁ። በዚህ ጊዜ Congolese Rally Democracy ወይም RCD የሚባል ታጣቂ ቡድንን የሩዋንዳና የኡጋንዳ ፍላጎትን በዲሞክራሲያዊ ሪፐብሊክ ኦፍ ኮንጎ ግዛቶች ውስጥ ለማስፈጸም ይህ ታጣቂ ኃይል እንዲፈጠር አደረጉ። ይህ ቡድን በምስራቃዊ ኮንጎ ነበር ይንቀሳቀስ የነበረው። በዚህም ምክንያት በኮንጎ ላይ ሁለተኛው የኮንጎ ጦርነት ተጀመረ። ከኡጋንዳ ወታደራዊ ድጋፍ የሚያገኝ ሌላም ታጣቂ ኃይሎች በዚህ ጦርነት የተሳተፉ ሲሆን The Movement of Liberation of Congo MLC ታጣቂ ኃይል ይጠቀሳል። ይህ ታጣቂ ቡድንም የቢዝነስ ሰው በነበረው ጃን ፒ ቤምባ ይመራ ነበር። በዚህ ሁለተኛው የኮንጎ ጦርነት RCD የሚባለው ታጣቂ ኃይል በኮንጎ ግዛቶች በመንቀሳቀስ የኮንጎ የወደብ ከተማ የሆነችው ማቲዲን ያዘ። የሎረን ካቢላ መንግስት የሀገሪቱ ወደብ በአማጽያን በሚላቸው RCD ኃይሎች በመያዙ በሀገሪቱ መንግስት ላይ ከፍተኛ ቀውስን አስከተለ። በዚህ ጊዜ የበቀል በሚመስል መልኩ በርካታ የቱትሲ ኃይሎች የRCD ታጣቂዎችን ትደግፋላችሁ በማለት እርምጃ የሎረን ካቢላ መንግስት ወሰደ። በዚህ ጊዜ የዚምባብዌ መሪ የሆኑት ሮበርት ሙጋቤም የሎረን ካቢላ መንግስት ለመርዳት በማሰብ ወታደሮቹን ላከ። የናሚቢያ መንግስት የተለያዩ እርዳታ ለሎረን ካቢላ መንግስት አገዘ። በዚህ ጊዜ የRCD የተቆጣጠራቸው ግዛቶች ለማስፋፋት በማሰብ በኮንጎ በምትገኘው በኪንሻሳ ጦርነት አደረገ። ግን በዚህ ጊዜ በሎረን ካቢላ ወታደሮችና በሞዛምቢክ ወታደሮች በደረሰበት ከፍተኛ ምት ወደ ኋላ ሸሸ። ይህም ጥቃት በመጠናከር የኮንጎ ወደብን ለቆ እንዲወጣ RCD ታጣቂዎችንም ማድረግ ቻሉ። በሩዋንዳ የሚመሩት የRCD ኃይሎች በሌላ አቅጣጫ ማለትም በምስራቃዊ ኮንጎ ሰፊ ጥቃት በማድረስ የምስራቅ ኮንጎ ግዛቶችንም ተቆጣጠሩ። በኡጋንዳ የሚመራው MLC ታጣቂ ኃይሎችም ደቡብ ኮንጎ ግዛቶችን የኮንጎ ወታደሮችን በማሸነፍ መቆጣጠር ቻሉ። በእነዚህ ጦርነቶች እነዚህ በኡጋንዳና በሩዋንዳ የሚጋለቡ ታጣቂ ኃይሎች በኮንጎ ግዛቶች ብዙ ሰላማዊ ሰዎችን ገድለዋል። በተለይ ጦርነቱ ከተጀመረ ከ1998 እስከ 1999 እንደ አውሮፓውያን አቆጣጠር በዚህ ጦርነት ምክንያት በርካቶችም እንዲሰደዱና እንዲገደሉ ሆነዋል። በአፕሪል 1999 በምስራቅ ኮንጎ የሚንቀሳቀሰው የኮንጎ ኃይል RCD ታጣቂ ኃይል ለሁለት ተከፈለ። የተከፈሉበትም ምክንያት ኤርነስ ዋባዲ ዲዋምባ ዋና መቀመጫውን የሩዋንዳ RCD ከተቆጣጠረችው ከጎማ በማንሳት ኡጋንዳ በሚደገፉ ኃይሎች ወደ ተቆጣጠሩት ኪሳንጋኒ ከተማ ለመቀየር እንቅስቃሴ በማድረጉ ነበር። ይህም የዚህ ታጣቂ መሪ ስራ አብረው የኮንጎ መሪ የሆነውን ሎረን ካቢላን መንግስት ለመጣል ይተባበሩ የነበሩት በኡጋንዳና በሩዋንዳ መንግስት መካከል ክፍፍልን ፈጠረ። በሁለቱ ሀገራት መካከል አለመግባባትም ተከሰተ። ይህ RCD የሚባለው ታጣቂ ኃይልም ለሁለት እንዲከፈል ምክንያት ሆነ። አንደኛው በሩዋንዳ የሚደገፈው የታጠቁ ኃይላት ሲሆኑ የዚህ ቡድን መጠሪያ RCD ጎማ ብለው ተጠሩ። በኡጋንዳ የሚደገፉ ታጣቂ ኃይል ደግሞ RCD KML ወይም ኪሳንጋኒ Movement of Liberation ብለው ራሳቸውን ሰየሙ። ይህ ታጣቂ ቡድንም ብዙ ሳይቆይ MLC ከሚባል ታጣቂ ጋር ውህደት በመፍጠር አንድ ሆነ። በዚህ ጊዜ ኡጋንዳን የሚመሩት ሙሴቬኒ የሎረን ካቢላ መንግስት የመጣል ሀሳባቸውን በመተው ከካቢላ መንግስት ጋር የሰላም ስምምነትም ፈረሙ። በኮንጎ ጫካዎች ውስጥ ሌላ ታጣቂ ኃይል አለ። የፖል ካጋሜ የሚመሩትን የሩዋንዳን መንግስት ለመጣል የሚንቀሳቀስ ቡድን። ይህ ቡድን Rwanda Democratic Force of Liberation ወይም FDLR ተብሎ የሚጠራ ታጣቂ ኃይል ሲሆን በ1994 እንደ አውሮፓውያን አቆጣጠር የሩዋንዳ ዘር ጭፍጨፋ ያደረጉ ወንጀለኞች የመሰረቱት የሁቲ ታጣቂ ኃይሎች ናቸው። በእነዚህ ምስራቃዊ ኮንጎ የሚንቀሳቀስ ኃይል ሲሆን በተለይ በሩዋንዳ መንግስት የሚደገፉ ኃይሎችን በማጥቃት እነዚህ ኃይሎች በዚህ በሁለተኛው ኮንጎ ጦርነት ውስጥ ተሳታፊ ነበሩ። በሩዋንዳ መንግስት ይደገፍ የነበረው RCD ጎማ ታጣቂ ኃይል በኮንጎ ከሚንቀሳቀሱ የታጠቁ ኃይሎች ውስጥ በጣም የተደራጀና የሎረን ካቢላ መንግስት የሚፈታተን ግንባር ቀደም ኃይል ነበር።
ይህ ቡድን በምስራቅ ኮንጎ ከሚገኙ አንዳንድ ግዛቶች፣ በተለይ ኮንጎ ከኡጋንዳ ጋር ድንበር የምትጋራ ቦታዎች ላይ ሰፊ ግዛት ይዞ ይንቀሳቀስ ነበር። ከነዚህ ከያዛቸው ቦታዎች ውስጥም የሰሜኑ ኪቩ፣ የደቡብ ኪቩ ግዛቶች ይገኙበታል። በእነዚህ ግዛቶች ውስጥ ከምትገኘውና ከ2 ሚሊዮን በላይ ሕዝብ የሚኖርባት ጎማን ከተማም የተቆጣጠረው ይህ አርሲዲ ጎማ ኃይል ነበር። ይህ ታጣቂ ኃይል ለሎረን ካቢላ መንግስት ከባድ ፈተና ሆነበት። ይህ ታጣቂ ኃይል በየጊዜው በሚያደርሰው ጥቃትና ጦርነት የኮንጎ ህዝቦችም ስቃይ ይደርስባቸው ከመሆኑም በላይ በእነዚህ ጦርነቶች ምክንያት በርካታ ያልታጠቁ ንጹሐን ዜጎች ለሞትም ተዳርገዋል። በዚህ ጊዜ በአፍሪካ ሀገራት ጫና እነዚህ የግጭት ተሳታፊ ኃይሎች ድርድር እንዲቀመጡ ተደረገ። በተለይ ሩዋንዳና ኮንጎ በዚህ መሰረት የተኩስ ማቆም ስምምነት ላይ ደርሰው የሉሳካን የሰላም ስምምነት ፈረሙ። በ July በ1999 እንደ አውሮፓውያን አቆጣጠር ይህን ተከትሎ የተፈረመው የተኩስ ማቆም ስምምነት ለማስተግበር የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሉን ወደ ኮንጎ በ2000 እንደ አውሮፓውያን አቆጣጠር አስገባ። ይህ ኃይል ግን ይህን የሰላም ስምምነት ለማስፈጸም አልቻለም። የሰላም ስምምነቱ ፈርሶ እንደገና እነዚህ ኃይሎች ከሎረን ካቢላ መንግስት ጋር ጦርነት ውስጥ ገቡ። ሀገሪቱ ሰላም ራቃት። በዚህ ሁኔታ እያለ በ2001 ሎረን ካቢላ በጠባቂው ተገደለ። የእሱ ግድያ እስካሁን ማን እንዳቀናበረው አይታወቅም፣ እርስ በርስ ከመወነጃጀል ውጪ። በ2001 እንደ አውሮፓውያን አቆጣጠር ሎረን ካቢላ ከተገደለ በኋላ ልጁ ጆሴፍ ካቢላ የአባቱን ስልጣን በመቀበል ኮንጎን ማስተዳደር ጀመረ። በዚህ ጊዜ በሳውዝ አፍሪካ መሪነት ይካሄድ የነበረው የድርድር ጥረት ፍሬ አፈራ። ምክንያቱም ጆሴፍ ካቢላ ከአባቱ ጦረኝነት ባህሪ ይልቅ በዲፕሎማሲያዊ ግንኙነት ያምን ስለነበር። በ2002 እንደ አውሮፓውያን አቆጣጠር ከሩዋንዳ መሪ ከሆነው ፖል ካጋሜ በሰላም ዙሪያ ንግግር በማድረግ እንዴት ግጭቱን መፍታት እንዳለባቸው ተወያዩ። ከወራት በኋላም በደቡብ አፍሪካ በተካሄደው ድርድርም አርሲዲ ኃይሎች የኮንጎን ሰራዊት እንዲቀላቀሉ፣ 20,000 የሚጠጉ የሩዋንዳ ወታደሮች ከኮንጎ ለማስወጣት ሩዋንዳም ተስማማች። በኮንጎ በኩል ደግሞ የሁቲ ታጣቂ ኃይልን መሳሪያ እንደሚያስፈቱ ተስማሙ። የሰላም ስምምነት ውስጥም በኮንጎ ፍትሐዊ ምርጫ እንዲካሄድ የሚያዝም ነበር። በዚህ ስምምነት መሰረትም በርካታ በሚሊዮን ሰዎች የገደለውና ያፈናቀለው ሁለተኛው ኮንጎ ጦርነት ተጠናቀቀ። ይህ ስምምነት ተፈርሞ በኮንጎ የነበረው ግጭት ቢቀንስም በተለይ በፒግሚ ማህበረሰብ ላይ የሚደርሰው የዘር ማጥፋት ወንጀል ግን አልቆመም ነበር። በተለይ ኤምሲኤል በሚባለው ታጣቂ ኃይል ተደጋጋሚ የዘር ማጥፋት ጥቃት በፒግሚ ማህበረሰብ ላይ ደርሷል። የሰላም ስምምነት ከተፈረመ በኋላ በ2006 እንደ አውሮፓውያን አቆጣጠር በኮንጎ ምርጫ ተደረገ። በዚህ ምርጫ ጆሴፍ ካቢላ አሸነፈ። ይህ ምርጫ ውጤት ግን ተቃዋሚ ፓርቲዎችን አላስደሰተም። ምርጫው ተጭበርብሯል አሉ። በኮንጎ ከሚገኙ ግንባር ቀደም ታጣቂ ኃይል የሆነው አርሲዲ ጎማ ወደ ኮንጎ ወታደሮች እንዲቀላቀል የተስማሙ ስምምነትም አፈረሰ። በዛው ዓመትም ረገብ ብሎ የነበረው የኮንጎ ጦርነት እንደገና ጀመረ። July 2006 እንደ አውሮፓውያን አቆጣጠር ይህ ቡድን እንደገና ተጠናክሮ በመደራጀትና የስም ለውጥ በማድረግ የ National Congo Defense of the People ወይም CNDP ብሎ ራሱን ሰየመ። የዚህ ቡድንም መሪም ጀነራል ሎረን ሙኩንዳ ይባል ነበር። ጀነራል ሎረን ሙኩንዳ በኮንጎ የተወለደ ቱትሲ ብሔር ተወላጅ ሲሆን በቀድሞ ጊዜ በፖል ካጋሜ የሚመራው የሩዋንዳ Patriotic Front ወይም የ RPF አባል ነበር። ይህ ቡድን በ1994 እንደ አውሮፓውያን አቆጣጠር በተካሄደው የሩዋንዳ ጭፍጨፋ የመራውን የሩዋንዳ የሁቲ መንግስት ተፋልሞ ከስልጣን ያወረደ ታጣቂ ቡድን ነው። ጀነራል ሎረን ሙኩንዳ በቀድሞ የኮንጎ መሪ በሆኑት ማቡቱ ከስልጣን አውርዶ የሎራን ካቢላን ስልጣን ላይ ለማውጣት በተደረገው ትጥቅ ትግልም የሎራን ካቢላን በመደገፍ የመጀመሪያው የኮንጎ ጦርነት ውስጥም ተሳትፎ አድርጓል። የጀነራል ሎረን ማኩንዳ ዋና ሰው ነው የሚባለው ምክትሉ ቦስኮ ንታጋንዳ ወይም The Terminator ተብሎ በቅጽል ስም የሚጠራው ሰው ከሩዋንዳ የተወለደ ሲሆን በቀድሞ ጊዜ በሩዋንዳ Patriotic Front ወይም RPF አባል የነበረና ከዘር ጭፍጨፋ በኋላም የሁቲ መንግስትን በመጣል ሂደት ውስጥ የተዋጋ፣ በአካባቢ በሚካሄዱ ግጭቶች ውስጥም በመሳተፍ ስም ያለው ሰው ነው። በ2002 እንደ አውሮፓውያን አቆጣጠር በኮንጎ ውስጥ ኢቱሪ ግዛት ላይ የዘር ጭፍጨፋ አድርሷል በሚል የሚፈለግም ወንጀለኛ ነው። በዚህ በፈጸመው የዘር ማጥፋት ወንጀልም በዓለም አቀፍ ፍርድ ቤት በ2006 ክስ ተመስርቶበታል።
በዚህ በኮንጎ በቀጠለው ጦርነት ምክንያት ይህን ጦርነት ለማስቆም ዓለም አቀፍ የሰላም አስከባሪ ወታደሮች ወደ ኮንጎ ገብተው ሰላም ማስከበር ጀመሩ። እነዚህ ኃይሎች በኮንጎ የሚንቀሳቀሰውን የቦስ ካታንጋ ኃይሎችን ማጥቃት ጀመሩ። በዚህም ስራቸው የቀድሞ አርሲዲ ጎማ የአሁኑ ሲኤንዲፒ ይዟቸው የነበሩ የማዕድን ማውጫ አካባቢዎችና አካባቢ ንግድ ቀጠና ወሳኝ ቦታዎችም ሲኤንዲፒ ኃይሎች ቁጥጥር ስር ዳግም እንዳይገባ ማድረግ ቻሉ። በዚህ ጊዜ የሩዋንዳ መንግስት ይህን ታጣቂ ኃይል እየደገፈ ነው ተብሎ በዓለም አቀፍ ሀገራት ስለተወቀሰ ይህን የኃይል ድጋፍ ምንጩን ቀነሰ። ይህ ኃይልም ከተወሰነ ወራት ከባድ ጦርነት በኋላ በ January 2009 ጀነራል ሉረን ሙኩንዳ በሱ ምክትል በሆነው ቦስ ካታንጋ እንዲተካ ተደረገ። ጀነራል ሙኩንዳም በሩዋንዳ መንግስት ታሰረ። በ March 23 በዛው ዓመትም ሲኤንዲፒ ታጣቂ ቡድን ኃይሉም ስለተዳከመ ከዚህ ቀደም ሲሞከሩ የነበሩ የሰላም ድርድሮችን ገሸሽ ያደረገው ቡድን የሰላም ስምምነቱን በመቀበል ይህ ታጣቂ ቡድን በኮንጎ መንግስት ጋር የሰላም ስምምነት ፈረመ። በሰላም ስምምነት ውስጥም ሲኤንዲፒ የፖለቲካ ፓርቲ እንዲሆን፣ ሲኤንዲፒ ታጣቂዎችም ከኮንጎ ሰራዊት ጋር እንዲዋሃዱ የሚገልጽ ነበር። ሆኖም ግን ይህ አሰራር ተግባራዊ ሆኖ የተወሰኑ የቡድኑ ታጣቂዎች ከኮንጎ ሰራዊት ጋር ቢዋሃዱም ያልተቀላቀሉ የታጣቂው አባላትም ነበሩ። እነዚህ የኮንጎ ሰራዊት ያልተቀላቀሉ ስምምነቱን የተቃወሙ የሲኤንዲፒ ታጣቂ አባላት በመሰባሰብ ይህንን በ March 23 የተፈጸመውን የሰላም ስምምነት በመቃወም March 23 በሚል ስም ታጣቂ ኃይል ቡድን ፈጠሩ። በዲሞክራሲ ኮንጎ መንግስት ላይም ጥይት አነሱ። በ2012 እንደ አውሮፓውያን አቆጣጠር ማዋጋትም ጀመሩ። ይህ ቡድን የቀድሞ የሲኤንዲፒ አባላት የቱትሲ ብሔር ተወላጆች ሲሆኑ ዓላማቸው የነበረውም የሰላም ስምምነቱ እንዲፈርስና በኮንጎ ይኖሩ የነበሩ የቱትሲ ብሔር አባላት ከሁቲ የዘር ጭፍጨፋ መጠበቅ ነው። በተለይ ከኤፍዲኤልአር ከሚባለው ከታጣቂ ቡድን። ይህ ቡድን ቀድሜ እንደነገርኳችሁ ከሁቱ ብሔር የተዋቀረ ቡድን ሲሆን በተለይ በምስራቃዊ ኮንጎ ገጠራማ አካባቢዎች የሚንቀሳቀስ ኃይል ነው። ይህ ቡድን አብዛኛው በማለት በሚቻል ደረጃ የተዋቀረው በ1994 በቱትሲ ላይ በተካሄደው የዘር ጭፍጨፋ ላይ የተሰማሩ የቀድሞ የሩዋንዳ ወታደሮችና ሚሊሻ ኃይሎች ነው። አሁን ላይ እነዚህ በዘር ጭፍጨፋ የተሳተፉ ወንጀለኞች ቁጥራቸው በቡድኑ የቀነሰ ቢሆንም የእነሱን ዓላማ በያዙ ሌሎች ወጣት ኃይሎች ቡድኑ እየተጠናከረ አሁንም ይገኛል። የዚህ ቡድን አባላት ጸረ ቱትሲ አቋም የሚያራምዱ ናቸው። እነዚህ ኃይሎች ወደ ሩዋንዳ ገብተው ጥቃት እንዳይፈጽሙ በማሰብ የሩዋንዳ መንግስት በኮንጎ የታጣቂ ቡድን በማደራጀትና በማሰማራት ይህንን ኃይል በኮንጎ ሀገር ውስጥ እየተዋጋ ነው በማለት ሩዋንዳም ትከሰሳለች። March 23 ታጣቂ ቡድን በመንግስትና በኤፍዲኤልአር ላይ ጦርነት ጀመረ። በዚህ ጊዜ የኮንጎ መንግስት ቃል አቀባይ የሆኑት ሰው March 23 በሩዋንዳ ኃይል የሚደገፍ ኃይል ነው፣ ሩዋንዳ በኮንጎ ላይ ጦርነት አውጃለች በማለት የቡድኑ ጥቃት በሩዋንዳ እንደተቀናበረ በማድረግ ሩዋንዳን ከሰዋል። ሆኖም ይህ ክስ የማትቀበለው ሩዋንዳ እጅ የለበትም ትላለች። March 23 ታጣቂ ቡድንም በጦርነቱ በመግፋት በ November 2012 2 ሚሊዮን ሕዝብ በላይ የሚኖርባትን ጎማ ከተማ ዳርቻ ውጊያ በመክፈት የኮንጎ ወታደሮችን በማሸነፍ ጎማ ከተማ ተቆጣጠረ። ይህ ከተማ ለ10 ቀናት ከያዘ በኋላ በዓለም አቀፍ ድርጅቶች በደረሰበት ጫና ምክንያት ይህን ከተማ ለቆ ወጣ። ይህም ኃይልም በከተማው በነበረበት ወቅት በርካታ ሰብአዊ ጥሰቶችን ፈጽሟል። ይህ ኃይል በተቆጣጠራቸው የኮንጎ ግዛቶች በሩዋንዳ፣ በኡጋንዳ ድንበሮች የሚገኙ የኮንጎ ግዛቶችን በመቆጣጠር ከኬንያ ወደብ ከሆነ ሞምባሳ ወደ ኡጋንዳ ከዛም ወደ ኮንጎ ከተማ ወደ ነችው ጎማ የሚገቡ ምርቶች ላይ ህገወጥ የሆነ ቀረጥ በመጣል እንደ መንግስት ከፍተኛ ገቢ ማግኘትም ጀመረ። ከዚህም ሌላ የተቆጣጠራቸው አካባቢዎች የወርቅና የዳይመንድ ማውጫ ማዕከላት በመሆናቸው እነዚህን ማዕድናት በህገወጥ መንገድ በመሸጥ ቡድኑ ከፍተኛ ገቢ ያገኝ ነበር። በዚህ ኃይሉንም እያጠናከረ የኮንጎ ወታደሮችን በመደምሰስ በአካባቢው የበላይነቱን አረጋገጠ። March 23 ታጣቂ ቡድን የበላይ በሆነበት በምስራቅ ኮንጎ ግዛቶች ላይ ይህ ቡድን እርስ በርስ መከፋፈል ገጠመው። የዚህ ቡድን ውስጥ የስልጣን ሽኩቻ ይገባኛል ችግር ምክንያት ኃይሉ ተዳከመ። በዚህ ጊዜ ደግሞ ሲኤንዲፒ ታጣቂ መሪ የነበረው ቦስ ካታንጋዳ ወይም The Terminator ተብሎ የሚጠራው የቡድን መሪ ተይዞ ለዓለም አቀፍ ፍርድ ቤት የቀረበበት ጊዜም ነበር። በኮንጎ እየተካሄደ የነበረው ጦርነት ለማስቆም በ2013 ሞኑስኮ የተባለ ሰላም አስከባሪ በኮንጎ ምድር በማስፈር የኮንጎ ወታደሮችን እንዲደግፍ ተደረገ።
ይህም የተባበሩት የሰላም አስከባሪ ስራ ውጤት ማስገኘት ቻለ። March 23 በተባለው ታጣቂ ቡድን ውስጥ ባለው መከፋፈል ምክንያት እና የተባበሩት ሰላም አስከባሪ ድርጅት ከኮንጎ ጦር ጋር በመቀናጀት በሚሰነዘረው ጥቃት የተነሳ ይህ ታጣቂ በስፋት ቁጥጥራቸው ከነበሩ የኮንጎ ግዛቶች በመሸሽና በተደጋጋሚ በጦርነት በመሸነፍ ይህ ቡድን ኃይል በጣም ተዳከመ። በ2013 እንደ አውሮፓውያን አቆጣጠርም ይህ ቡድን ሽንፈትን ተከናነበ። ከ2013 እንደ አውሮፓውያን አቆጣጠር ሽንፈት በኋላ ተዳክሟል የተባለው March 23 ታጣቂ ኃይል ራሱን ለ8 ዓመታት ይህ ነው የተባለ እንቅስቃሴ ሳያደርግ ቆይቶ በ2021 እንደ አውሮፓውያን አቆጣጠር በምስራቃዊ ኮንጎ ሰፊ ጥቃት ከፈተ። በኮንጎ ወታደሮች ላይ በድንገተኛ ጥቃት በመክፈት በርካታ መሳሪያዎችን በመማረክ የኮንጎን ጦር በማሸነፍ ኃይሉን ማሳየት ጀመረ። በዚህ ጊዜ March 23 ታጣቂ ኃይል ከበፊቱ ይልቅ በጣም የተጠናከረ ስለነበር ከመንግስት ወታደሮች ጋር መደበኛ ጦርነት ማድረግም ጀመረ። በዚህ ላይ እስከ አፍንጫውም ታጥቆ ነበር። የርቀት መሳሪያ የሚባሉ እንደ ሞርተር የመሳሰሉትንም ወታደራዊ መሳሪያዎችም ነበሩት። ይህ እስከ አፍንጫ የታጠቀው ጦር መሳሪያ ያስታጠቀችው ሩዋንዳ ናት እየተባለም ትወቀሳለች። የኮንጎ ወታደራዊ ሰራዊት በጣም የተዳከመና ውህደት የሌለው፣ በሙስና የተጨማለቀ፣ ሞራሉ የሞተ ሰራዊት ነው። ከዚህም ሌላ በሞቱ ወታደራዊ አባላት ደሞዝ በመውሰድ ወታደራዊ አመራሮቹም ይታወቃሉ። በዛ ላይ በግዳጅ ቦታ የሚያሰማሩት ሰራዊት ቁጥር አብዛኛው ስነ ምግባር የሌለውና የራሱን ሕዝብ የሚያሰቃይ በመሆኑ ከህዝቡ ተቀባይነቱ የቀነሰ ነው። ሰራዊቱ በዚህ ምክንያት በጦርነት ውስጥ በቀላሉ የሚሸነፍ ኃይልም ነበር። March 23 ታጣቂ ኃይልም በከፍተኛ ሁኔታ ተመልሶ በምስራቅ ኮንጎ ግዛቶች በማጥቃትና በመቆጣጠር በሰፊው መንቀሳቀስም ጀመረ። አሁንም የኮንጎ ህዝብ በዚህ ኃይል ምክንያት ሰላሙን አጣ። እስካሁን ድረስ March 23 ኃይል በምስራቅ ኮንጎ በሰፊው የሚንቀሳቀስ ኃይል ሲሆን በዚህ ኃይል የተነሳ የኮንጎ መንግስትና የሩዋንዳ መንግስት መካከል አለመግባባት አለ። Democratic Republic of Congo መሪ የሆኑት ፊሊክስ ቲቼሴክዲ በተደጋጋሚ ሩዋንዳን በመውቀስ March 23 ታጣቂ ኃይል መሳሪያ በመርዳት እንድታቆም በማለት ሩዋንዳን ይወነጅላሉ። የእነሱን ወቀሳ የተባበሩት መንግስታት እና የአፍሪካ ህብረትም የሚደግፈው ቢሆንም የሩዋንዳ መሪ ፖል ካጋሜ ግን ይህን ክስ አይቀበሉም። ሆኖም የተባበሩት መንግስታት በ2002 እንደ አውሮፓውያን አቆጣጠር ባጠናው ጥናት መሰረት የሩዋንዳ ጦር ሰራዊት March 23 የሚባለውን ታጣቂ ቡድን እንደሚረዱ ጥናቱ ያሳያል። ሩዋንዳም ቢሆን ኮንጎን በመውቀስ የሁቲ ታጣቂዎችን ትደግፋለች በማለት ትወነጅላቸዋለች። የሩዋንዳ መሪም ፖል ካጋሜ በኮንጎ የሚንቀሳቀሰው FDLR የተባለው ታጣቂ ቡድን ለሩዋንዳ ትልቅ የደህንነት ስጋት ነው የምንመለከተውም ብለዋል። በሁለቱ ሀገራት መካከል የነበረው ጠብ የተካረረው በ January 24 የኮንጎ የጦር ጀት በሩዋንዳ ተመቶ ሲወድቅ ነበር። ይህን ጀት ሩዋንዳ የመታሁት ድንበሬ ውስጥ ስለገባ ነው በማለት የጦር ጀት መምታቷን አምና ማስተባበያ ሰጥታለች። በዚህ ጊዜ በቃላት ምልልስ እየከረረ የመጣው የኮንጎና የሩዋንዳ ጠብ ለማርገብ በማሰብ የተባበሩት መንግስታት በሁለቱ ሀገራት መካከል ገብቶ ድርድር እንዲያደርጉ በማድረግ የሁለቱ ሀገራት ወታደሮች በድንበሮቻቸው የሚገኙ ወታደሮቻቸውን ቁጥር እንዲቀንሱ፣ የእርስ በርስ መወቃቀስም እንዲያቆሙ፣ አንዱ በአንዱ ሀገር ፖለቲካ ስርዓት ውስጥ ጣልቃ ላለመግባት እንዲስማሙ አደረገ። ሆኖም በ December 9 2023 እንደ አውሮፓውያን አቆጣጠር የኮንጎ ፕሬዝዳንት ፊሊክስ ቲቼሴክዲ በንግግራቸው የሩዋንዳን ፖል ካጋሜ ከሂትለር ጋር በማወዳደር ሲወቅሱ ይህ ስምምነታቸውን በመጣሱ እንደገና አሁንም እርስ በርስ በመወቃቀስ ላይ ይገኛሉ። በኮንጎ ውስጥ የቀጠለው ጦርነት ለማስቆም የምስራቅ አፍሪካ ኮሚኒቲና የደቡብ አፍሪካ ሀገራት ኮሚሽኖች የቻሉትን ያህል ጦርነት ለማስቆም ጥረት ያደረጉ ቢሆንም ነገሮቹ አልተሳኩም። አሁንም የኮንጎ ቀውስ ቀጥሎ ይገኛል። የዚህ ቀውስ አለመብረድ የኮንጎና የሩዋንዳ ውጥረት ብቻ ሳይሆን የውጭ ኃይሎች እጆችም ይገኙበታል። ለዚህ ምክንያቱ ደግሞ በኮንጎ የሚገኘው ወርቅ፣ diamond፣ ለመኪና ባትሪ የሚውለው ኮባልት የመሰሉ ማዕድናት በህገወጥ መልኩ በማውጣት ለምዕራባውያን በመሸጥ ላይ ስለሚገኙ አሁን ላይም የኮንጎ ሕዝብ በርካታ ስቃዮችን እያሳለፈ የሚገኝ ሲሆን የሀገሪቱ ሀብትም እንደዋዛ በህገወጥ መንገድ እየተቸበቸበ ይገኛል። የኮንጎ መሬቶች ወርቅ ቢሆኑም በዓለማችን እጅግ ድሃ ከሚባሉ ሀገራት ውስጥ በሰላም ማጣትና በመልካም አስተዳደር እጦት ምክንያት ተዘርዝራ ትገኛለች። ስለ ዲሞክራሲያዊ ሪፐብሊክ of ኮንጎ የነበረን ዝግጅት ይህን ይመስል ነበር።
አብረውን ስለቆዩ እናመሰግናለን።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.